መጽሐፍ ቅዱስ ካለ በአጠገባችሁ ታወጡና እሱን እናነበዋለን። እዛ ውስጥ የእግዚአብሔር ድምፅ አለ። እዛ ውስጥ ቀንበር የሚሰብር የእግዚአብሔር ድምፅ አለ። ኢሳይያስ 27 ላይ ከቁጥር 1 ጀምሮ በጌታ በኢየሱስ ክርስቶስ ስም አነባለሁ። ከ1 እስከ 7 ያለውን አለፍ አለፍ እየመሃሉ ላይ ዘለለግና አንድንና ወደ 5 6ን አነበዋለሁ። በኢየሱስ ስም አነባለሁ። ኢሳይያስ 27 ከ1 እስከ 6 እስከ 7። በዛም ቀን እግዚአብሔር ፈጣኑን እባብ ሌዋታንን፣ ጠማማውን እባብ ሌዋታንን በጠንካራና በታላቅ በብርቱ ሰይፍ ይቀጣዋል። በባህር ውስጥ ያለውንም ዘንዶ ይገለዋል። በዛም ቀን ለተወደደው የወይን ቦታ ተቀኙለት። እግዚአብሔር እኔ ጠባቂው ነኝ፣ ሁል ጊዜ አጠጣዋለሁ፣ ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። ቁጥር 6 መጨረሻ ላይ አለፍ ብዬ እሄዳለሁ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጭብማል፣ በፍሬያቸው የዓለምን ፊት ይሞላሉ። ጌታ ይመስገን። ሃሌሉያ። ይሄ ነው መልእክቱ። እግዚአብሔር ፈጣኑን እባብ ሌዋታንን ጠማማውንም እባብ ሌዋታንን በብርቱ ሰይፍ ይቀጣዋል።
አሜን።
ሃሌሉያ። ዛሬ ወገኖቼ ድምፅን አሰማኝ ብላችሁ የገባችሁ ካላችሁ ድምፁ ይሄ ነው። እግዚአብሔር በአንተ ሌዋታንን ይቀጣል፣ የተያዘ ነገር ይለቀቃል በሚል ነው የምንካፈለው። አሜን ሃሌሉያ። እግዚአብሔር ባንቺ ሌዋታንን ይቀጣዋል፣ የተያዘውም ነገር ይለቀቃል። አሜን ሃሌሉያ። ይህንን ነው እግዚአብሔር ድምፅ የሰማሁት ከቃሉ ላይ እንደወረደ የእግዚአብሔር መልእክት ይሄ ነው። እግዚአብሔር ባንተ ሌዋታንን ይቀጣል። እግዚአብሔር ባንቺ ሌዋታንን ይቀጣል። የተያዘ ነገር ደግሞ ባንተም ነገር ይሁን የትውልዱም ነገር ይሁን ይለቀቃል። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታ ነው። ሃሌሉያ። ይሄን ነው በጣም ደስ ያለኝ። ሰሞኑን ሌዋታን ሲቀጣ ነው ማየው። ሰሞኑን እባብ ሲቀጠቀጥ ነው ማየው። ሰሞኑን ዘንዶ ሲመታ ይሁ ነው በቃ ውስጤ የሞላው የዘንዶ ሲቀጠቀጥ፣ ይሄ ጠማማው ነገር ሲመታ በኢየሱስ ስም ነው የማየው። ይሄን ነው ዛሬ የማካፍላችሁ። ጠማማው እባብ ይመታል፣ ሌዋታን ይመታል፣ የአጋንንት አሰራር ይፈርሳል። በየትኛውም አቅጣጫ በሕይወታችሁ ላይ ያለ፣ በስራችሁ ላይ ያለ፣ በመንፈሳዊ ሕይወታችሁ ላይ ያለ፣ በአገልግሎታችሁ ላይ ያለ፣ በቤተሰቦቻችሁ ላይ ያለ የሌዋታን አሰራር እግዚአብሔር ያፈርሰዋል።
አሜን።
ሃሌሉያ። ሼክራባባባስ መንፈስ ቅዱስ ይሄን ያደርጋል። ወገኖቼ ሆይ የእግዚአብሔር ፈቃድ ምንድን ነው ብትለው፣ የእግዚአብሔር ፈቃድ ሌዋታን ተቀጥቶ ሌዋታን ተገሎ ማየት ነው የእግዚአብሔር አጀንዳ። በማ ባንቺ፣ በማ ባንተ። በኋላ እነግራችኋለሁ። እግዚአብሔር ነው የሚቀጣው። ነገር ግን በማን ነው? እግዚአብሔር መጠቀሚያ ይፈልጋል። እግዚአብሔር ዕቃ ይፈልጋል። ሌዋታንን የሚቀጠቅጡለት ሴቶችና ወንዶች ልጆች በዘመናት መካከል ይፈልጋል። ስለዚህ ዛሬ ወገኖቼ ሆይ አንቺ የእግዚአብሔር instrument፣ የእግዚአብሔር መሳሪያ ነህ። ተዘጋጅ። ሌዋታን ይቀጣል፣ በኢየሱስ ስም ይቀጣል። እግዚአብሔር ምሏል በዚህ ቦታ እቀጣዋለሁ። የትኛው? ፈጣኑን እባብ፣ የተጠቀለለውን እባብ ነው የሚለው ሌላው ትርጉም ላይ ሌዋታንን እቀጣዋለሁ። እግዚአብሔር ስሙ ይባረክ። እግዚአብሔር ተበቃይ አምላክ ነው። እግዚአብሔር በመቅጣት የታወቀ ነው። እግዚአብሔር ጠላትን ይቀጣዋል፣ ዝም አይልም፣ ይፈርድበታል። እግዚአብሔር መጨረሻም እገለዋለሁ እስኪል ድረስ መጀመሪያ ቅጣት ነው። ከዛ በኋላ ደግሞ እግዚአብሔር ወደ መግደል እንደሚያመጣው ይናገራል። ሃሌሉያ አሜን። በዚህ ቦታ ላይ ክፍሉን ስትመለከቱት ሌዋታን ለእስራኤል ነው ቀጥታ address የተደረገው እና ይዞ ነበር። ሌዋታን ማለት እንግዲህ የሰይጣን ሌላ ስሙ ነው። ሰይጣን በሌዋታን ይመሰላል በመጽሐፍ ቅዱሳችን ላይ እና ለእስራኤልን ሕዝብ በክፉ ነገር የያዘ ሌዋታን ነው። ከዚህ የተነሳ ፍሬ አጥተዋል። ከዚህ የተነሳ ድርቀት አለባቸው። ከዚህ የተነሳ ደግሞ የእስራኤል ሰዎች እነሆ ጥበቃ እንኳን የለ፣ እንደፈለገ ጠላት ቤታቸው ኑሯቸው እየገባ ብዙ ነገሮቻቸውን እያመሰቃቀለ ነው ያለው። በዚህ ሰዓት ነው እግዚአብሔር አይቶ እነሆ ሌዋታንን እቀጣዋለሁ፣ ሕዝቤን እነሆ እጠብቀዋለሁ፣ አጠጣዋለሁ፣ እጠብቀዋለሁ። ከዛ ደግሞ ስር ይሰዳል፣ ያፈራልኛል። ሌዋታን ሳይመታ ፍሬ የለም። ሌዋታን ሳይቀጠቀጥ በረከት በኑሮ አይመጣም። ሌዋታን እግዚአብሔር ሳይቀጣልህ መስፋት የለም። Ministry አይሰፋም፣ ቤተክርስቲያን አይሰፋም። ወገኖቼ ቤታችሁ ላይ የእጆቻችሁ ስራ ወደ ሙላት ሊመጣ የሚችለው ሌዋታን ሲቀጣ ነው። ሌዋታን ስለያዘው ያዕቆብ ፍሬ ሳያፈራ ረጅም ዘመን በድርቀትና በጥማት የእስራኤል ሕዝብ ቆየ። ሌዋታን እግዚአብሔር ተነሳ፣ እቀጣዋለሁ አለ። ዛሬ መልእክት ነው። እንዳንሰፊ ያደረገ፣ እኔ እንዳልሰፋ ያደረገ፣ እናንተ እንዳትበዙ ያደረገ ሌዋታን ረጅም ዘመን የቆየ እግዚአብሔር ሌዋታንን በብርቱ ሰይፍ እቀጣዋለሁ። አሜን። ይቀጣል። ሃሌሉያ። ጀምሯል። ሌማሃዶር ሴምፕሮጄኒ ማሃዶር አባስ ሃሌሉያ። Thank you። ይህን ቃል እየሰማችሁ ራሱ ሰይፍ ነው። ሰይፍ ታውቃላችሁ፣ የእግዚአብሔር ቃል በሰይፍ ነው የምቀጣው አለ። ሰይፍ የእግዚአብሔር ቃል ነው። ከአፉ የሚወጣ ሁለት አፍ ያለው ሰይፍ ይላል ራእይ ላይ ሄዳችሁ ስትመለከቱ፣ እሱም የእግዚአብሔር ቃል ነው። ይሄ ቃል ሲመጣ እየተቆረጠ ነው ያለው። እንዳትሰፋ ያደረገ፣ እንዳትበዙ ያደረገ ይመታል። በዙሪያችሁ ያለ በትውልዱ ላይ ሌዋታንን እቀጣዋለሁ አለ። ሌዋታን ምንድን ነው ስንል ሌዋታን ያው በቀጥታ የሰይጣን ስሙ ነው፣ የእባቡ ስሙ ነው። ምንድን ነው ትርጉሙ? ሌዋታን ማለት እግዚአብሔር በትክክል የፈጠረውን ነገር የሚያበላሽ ማለት ነው። የሚገርም ነው። Disorder የሚያደርግ ማለት ነው። የእግዚአብሔርን ነገር፣ እግዚአብሔር በትክክል የፈጠረውን ነገር disorder የሚያደርግ፣ destroyed የሚያደርግ፣ twisted የሚያደርግ፣ በቃ ውስብስብስብ የሚያደርግ። እግዚአብሔር እኮ በሰላም የፈጠረውን አካል ሌዋታን መጥቶ ያበላሸዋል። በበሽታ ይመተዋል፣ በደዌ ይመተዋል፣ በሽባነት ይመተዋል። እግዚአብሔር በ order ሂድ ቀጥል ብሎ የሰራውን፣ እግዚአብሔር በመልካም ያስቀመጠውን ስርዓት ያበላሸዋል፣ disorder ያደርጋል። ወንድና ሴት እንዲጋቡ እግዚአብሔር order አድርጎ ሰርቶ እያለ ሌዋታን ወንድና ወንድ እንዲጋቡ ይኸው disorder አደረገው ትውልዱን። Disorder፣ ሴትና ሴት system ኡን ያበላሻል። የሰውን አካል ያበላሻል ሌዋታን። ሌዋታን ራእይን ያጨነግፋል። እንዳይወልዱ ያደርጋል። እንዳይንቀሳቀሱ ያደርጋል። ሌዋታን disorder የሚያደርግ ነው። ዛሬ እግዚአብሔር በሌዋታን ላይ እርምጃ ወስዳለሁ ይላል። ሃሌሉያ አሜን። ፓራባሃ በተለየ ሁኔታ በዛ ቀን እግዚአብሔር በዛ ቀን እያለ ነው። ቀን ቀጥሯል። ይገርማቸዋል። እግዚአብሔር ይሄን ሌዋታንን ይሄንን ዘንዶውን ሶስት ጊዜ ነው በፍርድ የመጨረሻ ነው የሚገለው። ሁለት ጊዜ ቅጣት ተደርጎበታል። አሁንም ራሱ እየተቀጣ ነው ያለው። በመጨረሻ ላይ ደግሞ ይገደላል። ቅጣቱ የመጀመሪያው ሰይጣን የት ቦታ ነው እግዚአብሔር የቀጣው ስንል ያ ቀን የተባለ ወደኋላ ስንመለስ ዘፍጥረት 1 ላይ ነው። ዘፍጥረት 1:2 ስታነቡ ታገኛላችሁ። አዳምና ሔዋንን ባሳተ ጊዜ እግዚአብሔር መጣና ቀጣው፣ ፈረደበት። በደረት ትሄዳለህ አለው፣ አፈር ትበላለህ አለው ጌታ። እነሆ ደግሞ ፈረደበት። ከሴቲቱ የሚወለደው ገና መጥቶ ይቀጠቅጥሃል። እግዚአብሔር እዛ ጋር ምን አደረገው? ቀጣው እባቡን። Thank you፣ እግዚአብሔር ይባረክ። ቀጣው፣ ቀጠቀጠው። ከዛ በኋላ ደግሞ ያው ተቀጥቅጦም ሲሰራ ቆየ። ሁለተኛው ከባዱ ቅጣት የተቀጣውና በከፍተኛ ሁኔታ ባዶ የደረገው በኢየሱስ ክርስቶስ ሞትና ትንሣኤ ነው። ሃሌሉያ አሜን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ሞትና ትንሣኤ ሌዋታን ተቀጣ። ኢየሱስ ክርስቶስ የእግዚአብሔር ልጅ፣ ኢየሱስ ክርስቶስ የእግዚአብሔር ልጅ መጥቶ ቀጣው። ሰይጣንን ቀጣው፣ አውሬውን ቀጣው በመስቀል ላይ። የመጨረሻ ቅጣቱ እዛ ጋ ነው። አንዱ ማለት ከፍተኛ ቅጣት ተሰሎንቄ ላይ ሄዳችሁ ቆላሲያስ ላይ ስትመለከቱ ስልጣናትና ኃይላትን ገፎ ራቁታቸውን አደረጋቸው ይላል። ባዶ የኛ ኢየሱስ ነው። ሰይጣንን የቀጣ የቀጠቀጠ ራቁት ያደረገ አወላልቆ ባዶውን የለቀቀው ስልጣኑን ኃይሉን የለቀቀው ያንቺ ኢየሱስ ነው፣ የኛ ኢየሱስ ነው። ስለዚህ ከፍተኛ ምት ተመቶ የተቀጣው ኢየሱስ በሞትና ትንሣኤው ድል ነስቶት ከስም ሁሉ በላይ ስም ያለውን ይዞ ዛሬም ከኢየሱስ እግር በታች እየተቀጠቀጠ ይኖራል። እኛ ደግሞ የኢየሱስ ልጆች ስለሆንን እግዚአብሔር በእኛ እሱ የመጨረሻው የሞት ፍርድ እስኪፈረድበት ዲያብሎስ መቼ ነው? ሶስተኛው ቅጣት ወደፊት ነው። በዛ ቀን የተባለው ሶስተኛው መቼ ነው? የመጨረሻው ፍርድ ተይዞ ዲያብሎስ በእሳት ባህር ሲጣል ያን ጊዜ ነው ሞተ የሚባለው። እስከዛ ግን ይቀጠቀጣል፣ ይቀጣል። በተለይም በእኛ በእግዚአብሔር ልጆች እያንዳንዱ ቀን እየተቀጣ ነው። በኢየሱስ በውስጣችን ባለው መንፈስ እግዚአብሔር እየቀጣው ነው። ስለዚህ እቀጣዋለሁ የተባለው ቀን ውስጥ ነው እኛ ያለነው። Already ገብተናል። እዚህ ጋር ስናይ ብሉይ ኪዳን ኢየሱስ ገና አልተወለደም፣ አልሞተም፣ አልተሰቀለም። ስለዚህ ቅጣት ቀን ተወስኖለት ነበር። በዛ ቀን እያለ እግዚአብሔር ያችን ቀን አመጣ፣ በኢየሱስ ቀጠቀጠ። እኛም የኢየሱስ ልጆች ሆነን ዛሬ አንቺ ሌዋታን ቀጥቃጭ ነሽ። ሃሌሉያ አሜን። አንተ ድግምት መቺ ነህ፣ አስማት አፍራሽ ነህ። ለዚህ ነው ወገኖቼ ሆይ ዛሬ መልእክቴ እግዚአብሔር በአንተ ሌዋታንን ይቀጣል ስል በአንተ ጉልበት አይደለም። ጉልበትህ ኢየሱስ ነው። ብርታትህ ኢየሱስ ነው። ውስጣችሁ ያለው የእግዚአብሔር መንፈስ ሰይጣንን ይቀጠቅጠዋል። ለዚህ ነው እኮ የምንጸልየው። እኔ ስጸልይ ብዙ ሰዎች ሲፈወሱ አይቻለሁ። ብዙዎች ቀንበራቸው ሲሰበር አይቻለሁ። እንዴት ነው ስንል የቀጠቀጠው ኢየሱስ እኔው ስላለ አንቺ ውስጥም ኢየሱስ አለ። ሰይጣንን የቀጠቀጠ፣ ዲያብሎስን ሌዋታንን ያዋረደ ኢየሱስ አለ። ስለዚህ ወገኖቼ ሆይ ዛሬ እግዚአብሔር እንዲህ ይላል፣ ጠማማውን እባብ ሌዋታንን በጠንካራና በታላቅ በብርቱ ሰይፍ ይቀጣል። የመጨረሻው ደርሶ እሳት ባህር እስኪጣል ድረስ አንቺ ቤት አይችልም። ያንተን ኑሮ መያዝ አይችልም። የኔን ኑሮ መያዝ አይችልም። የትውልዱን ኑሮ መያዝ አይችልም። እኛ እያለን እናስለቅቃለን። ልጆቻችንን መያዝ አይችልም። ቢዝነሳችሁን መያዝ አይችልም። አብረው ያሉ የትዳር ጓደኞቻችሁን መያዝ አይችልም። ሊይዛቸው ይችላል። ጸልይ። እግዚአብሔር ሌዋታንን ይቀጣዋል በብርቱ ሰይፍ። ራማሃዶለቤሼላባላላቦስ ይያዛሉ። ብዙ ነገሮቻችን እናፈርሳለን። እግዚአብሔር ዛሬ እያስጠነቀቀን እየመከረን ያለው እነሆ ፈጣኑ እባብ ሌዋታን ይቀጣል። አሜን። ዛሬ በዚህ ምሽት እየተቀጣ ነው ያለው። እንቀጣዋለን። ከዚህም በኋላ ትወጫለች። ሳምንቱ ሲቀጣ ይውላል፣ ይለቃታል። የያዘውን ነገር ይለቃል። ያን ጊዜ ፍሬያማነት ይመጣል። ያን ጊዜ flourish እናደርጋለን። ያዕቆብ ስር ይሰዳል፣ እስራኤል ይጨበጭባል፣ በፍሬውም የዓለሙን ፊት ይሞላሉ። ነገርሽ ይበዛል፣ ቢዝነስ ይበዛል፣ የትዳር ነገር ይስተካከላል። የኖ ሌዋታን በኢየሱስ ስም ወጋው። ዛሬ በዚህ በእናንተ ላይ ያለ ሌዋታን ነገራችሁን twisted ያደረገ፣ ነገራችሁን ያወሳሰበ፣ በድግምት ቢሆን፣ በመተቱ ቢሆን፣ በጥንቆላው አሰራር ቢሆን በዛ ነው እኮ የሚያስረው። ታውቃላችሁ፣ ሌዋታን agent ኦች አሉት። ልክ እኛ የእግዚአብሔር የመልካም ነገር agent ኦች እንደሆንን፣ ማስተላለፊያዎች እንደሆንን፣ ሌዋታን ብቻውን አይደለም የሚሰራው። ሟርተኞች፣ ጠንቋዮች፣ አስማተኞች እንዲሁም ደግሞ ሀያላን ክፉ መንግስቶችን እነሱን ይጠቀማል። አሶርን፣ ባቢሎንን በእነሱ ይሰራ ነበር ሌዋታን። በብሉይ ኪዳን ደግሞ ስንመለከት በአስማተኞች፣ በመተተኞች፣ ዛሬም አሁን ያለንበት ዘመን ይሄ ሌዋታን በእነሱ አድርጎ ነው መርገሙን ወደ ትውልዱ ላይ የሚያመጣው። መተትም ይባላል። ይመትታል በሰው ላይ ሄዶ የሰዎችን ትዳር ያጨነግፋል፣ ቤታቸውን ያፈርሳል። ወጋው የመተት መንፈስ። ኧረ አሜን። በአንቺ ላይ አይሰራም። መተት በእስራኤል ላይ አይሰራም። ሌዋታን በአንተ ላይ አይሰራም። እግዚአብሔር ዛሬ ኃይል አንቺ ውስጥ አለ፣ ኃይል አንተ ውስጥ አለ። እግዚአብሔር ይሰብረዋል። አሜን። እነዚህ ሟርተኞች በሰይጣን መንፈስ የተሞሉ አጋንንት የሚጠቀምባቸው መገለጥና እውቀትን ከሌዋታን እየተቀበሉ ትውልዱን የሚረግሙ ናቸው። እግዚአብሔር ይጥረጋቸው ከዓለማችን ላይ። አሜን። ኢዮብ 3:8 ላይ እንዲህ ይላል፣ ሌዋታንን ለማንቀሳቀስ ቀኖችን የሚደግሙ እርጉማን ናቸው ይላል። ታውቃላችሁ፣ ሌዋታንን እያንቀሳቀሱ ቀንን የሚደግሙ እኮ አሉ። እኛ እኮ አናውቅም። ቀን ወጥተን አይደለም የምንገባው። እያንዳንዱ ቀን ወገኖቼ ሌዋታንን እያንቀሳቀሱ ከሌዋታን vision እየተቀበሉ ከሌዋታን ድምፅ እየሰሙ በቤትሽ ላይ፣ በኑሮ ላይ፣ በትውልዱ ላይ፣ በመንግስታት ላይ መርገም የሚያስቀምጡ አሉ። እነዚህ የሌዋታን agent ኦች ናቸው። ለዚህ ነው ኢዮብ ሌዋታንን በማንቀሳቀስ ቀኖችን የሚረግሙ ኢዮብ 3:8 ላይ። አይገርማችሁ? ቀናችን ለካ እየተረገመ ነው። እኛ ደግሞ ሃሌሉያ እኛ ጋር ያለው ኢየሱስ ጋር ደግሞ እንጸልይና ቀኖችን የረገመ በሌሊት እናፈርስበታለን። ቀኑን ባርከን እንወጣለን። ቀናችን የተባረከ ሆኖ እዚህ ደርሰናል። ስለዚህ ወገኖቼ ሆይ እያንዳንዱ ቀን በእርግማን ስር ነው ያለው። ቀኖቹ ክፉዎች ናቸው። ለምን ስንል አጋንንቶች ሌዋታንን በማንቀሳቀስ ቀን ረጋሚዎች አሉ። ስራ ቦታሽ ላይ ለማጨናገፍ፣ በኑሯችሁ ላይ ለማጨናገፍ ማለዳ ብድግ በሉና አፍርሱ።
አንዳንዶቻችን ብድግ ብለን ወደ ስራ የምንሮጠው፣ ብድግ ብለን ነው የምንሄድ። ቀኖቹን ሌሊት ሲረግሙ የሚያድሩ እኮ አሉ። ብድግ በል፣ ትንሽ ደቂቃ አፍርስ፣ እጅን ዘርጋና ሌዋታንን ምታ። በቤትና በኑሮ በትዳር ላይ የዘረጋውን አፍርሰው። እግዚአብሔር ሌዋታንን አፈርሳለሁ መታለሁ ነው የሚለው ዛሬ። አንተ ተነሳ፣ አንቺ ተነሺ፣ ሌዋታን ይመታል። ማክሮባሳና ማጄሪያ ስልጣን የለውም። እኔ ጋር ያለው ኢየሱስ ትልቅ ነው። አንቺ ጋር ያለው ኢየሱስ ትልቅ ነው። አሜን፣ ሃሌሉያ። ስለዚህ ሌዋታን በዚህ መልኩ ይሰራል። እግዚአብሔር ደግሞ ይጠላቸዋል ሟርተኞችን። ዘዳግም 26 ቁጥር 6 ላይ መናፍስት ጠሪዎችንና ጠንቋዮችን የሚከተል በስራቸውም የሚያመነዝር በዚያ ሰው ላይ ፊቴን አከብዳለሁ ለይቼም አጠፋዋለሁ ይላል። ተመልከቱ፣ እግዚአብሔርም ይተባበረናል ለዚህ ስራ። ምክንያቱም መናፍስት ጠሪና ጠንቋይን የሚከተል የእነሱ ምሪት የሚፈልግ እንዲህ አይነትን ሰው እግዚአብሔር ይጸየፈዋል። እነዛንም ይጸየፋል፣ ተከታዮቹንም ይጸየፋቸዋል። ከዛስ ፊቴን አከብድበታለሁ። እግዚአብሔር ያከበደባቸው ናቸው። እኛ ደግሞ ስንገስጻቸው እንዴት እንደሚወድቁ አስቧቸው። አንዳንዶቻችን ጠንቋይ እንፈራለን፣ መተት እንፈራለን፣ ተሰራብኝ እንላለን፣ እንዲሆነብኝ እንላለን። No፣ ሊሰራ ይችላል። የእግዚአብሔር ቃል ይላል ይሰሩብሻል፣ ግን አይከናወንም ነው። በለዓምም ተናግሯል። አልቻልኩም፣ በዚህ ሕዝብ ላይ አይሰራም ብለዋል። ቢሰራም ወገኖቼ ወይ እግዚአብሔር አከብዳለሁ ብለዋል። ዛሬ ገስጬ በኑሮሽ ላይ በዘር ማንዘር እየተከታተለ ቢመጣ የጠማማው እባብ መንፈስ በኢየሱስ ስም የተመታ ይሆን። ዘዳግም 22:18 ላይ መተተኛይቱን በሕይወት እንድትኖር አትፍቀድላት ይላል። እስቲ አሜን በሉ። ሃሌሉያ። ይቺ ሟርተኛ መተተኛይቱ በሌዋታን መንፈስ የምትመራ፣ በሌዋታን መንፈስ ትውልዱ ላይ እርግማን የምታመጣ፣ ለትውልዱ መተት የምትሰራ፣ ለትውልዱ አስማት የምትሰራ እሷን ምን አትበላት፣ በሕይወት እንድትኖር አትፍቀድላት። ጳውሎስ አንድ ጊዜ በአገልግሎት ሲሄድ በሐዋርያት ሥራ ምዕራፍ 16 ላይ የሟርተኝነት መንፈስ ያደረባት አንዲት ሴት እንደው ትመርቀዋለች። የልዑል አምላክ ባሪያዎች እያለች ጠዋትና ማታ ትባርቃለች። ሲያየው መንፈሱን ሲያዳምጠው የሟርት መንፈስ ነው። ለካ እያሟረተባቸው ነው ያለው። የመረቀ የሚመስል ስጦታ እየሰጠ የሚመስል የሚያሟርት አለ እኮ። ጓደኛ መስሎ የሚያሟርት አለ። እሱ ግን በመንፈስ ለየው። እንዲህ አለ፣ ሟርተኛውንማ አልፈቅድለትም። ከዚህ በኋላ የእሱ አንደበት እኔን መመረቅ የለበትም። የእሱ ስጦታ እኔን አይገዛኝም። ዞር አለና በጌታ በኢየሱስ ስም ውጣ ሂድ ሲለው ያ የሟርቱ መንፈስ ያ ሌዋታን ከላዋ ላይ ጮሆ ወጣ። በኢየሱስ ስም አሁንም ጮሆ ይውጣ። በእናንተ ላይ የሚደግም፣ በስራችሁ ላይ የሚደግም፣ በጤናችሁ ላይ የሚደግም፣ በአገልግሎታችሁ ላይ የሚደግም በጌታ በኢየሱስ ስም ሂድ ውጣ።
አሜን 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 አሜን።
ራባሴና ማሼላቦራ ተጠርጎ ይሂድ በጌታ በኢየሱስ ስም።
አሜን። አሜን።
ማሃዶረ በሻላላባሪ ላቦራ አንተ የኢየሱስ ነህ አይችልም። በኢየሱስ ስም ውጣ በለው። ዛሬም እግዚአብሔር በአንተ ሌዋታንን ይቀጣል። በመስሪያ ቤት የሚያስቸግር፣ በአለቃ ላይ፣ በአካባቢ ላይ፣ በጎረቤት ላይ አንተ ጋር አለው ውጣ በለው። ዛሬ እግዚአብሔር ነው የሚለው በአንተ ላይ ሌዋታን በአንተ ይቀጣል።
አሜን።
ሃሌሉያ። ሼፕሮዳና ማሃዶሬ ቤሼ ሊላሃዶሬ ማሳክራባዶና ማያ ኢየሱስ ያድናል። ሃሌሉያ። የኤልዛቤል ግልሙትናና መተቷ በዛ አለ እግዚአብሔር። ወገኖች ይሄ መተት የበዛበት ዘመን ነው። መተት ራእይ 18 ስትመለከቱ በአስማትሽና በመተትሽ አሕዛብ ሁሉ ስተዋል ይላል። የመጨረሻው ዘመን አንዱ መታወቂያው ምንድን ነው? በሌዋታን መንፈስ መታቾች ይበዛሉ። ኢትዮጵያ ውስጥ አሉ፣ አፍሪካ አሉ፣ ኤዥያ መታቾች አሉ፣ ሜክሲኮ መተተኞች አሉ፣ ነጮች አሉ። አበሻ ብቻ እንዳይመስላችሁ እዚህ ሀገር መዓት ነው። እግዚአብሔር አይናችሁን ይግለጥላችሁ። በየቦታው የሚመትቱ በሌዋታን መንፈስ የተሞሉ የሰዎችን ሕይወት የሚያኮሳቁሉ የሰዎችን ንብረት በሟርታቸው የጎተቱ በሰላቢ መንፈስ የሚወስዱ እብድ የሚያደርጉ ልጆችን ወጣቶችን የሚያሳብዱ ዘመናዊ ጠንቋዮች አሉ። ወጋው በኢየሱስ ስም።
አሜን።
ሌዋታን እግዚአብሔር ይስበረው በጌታ በኢየሱስ ስም። እግዚአብሔር ያድቀው በጌታ በኢየሱስ ስም።
አሜን።
አይችልም ባንተ ላይ ሟርት። ለዚህ ነው ዘኍልቍ 22:23 ላይ በያዕቆብ ላይ የሚሰራ አስማት የለም፣ በእስራኤል ላይ የሚሰራ ሟርት የለም። ኦ ሃሌሉያ። መጣና ሟርታለሁ ሲል አቃተው። አፉ ሁሉ ታሰረ፣ እጁ ታሰረ። ምኑ አቃተኝ አለ። ለምን? ይሄ እግዚአብሔር አብሮት ያለ ህዝብ ነው፣ አይቻልም አለ። አንቺ አትቻይም፣ አንተ አትቻልም። ዛሬ መልእክት እየሰጠ ነው። ሌዋታን ባንተ ይቀጣል። የተያዘ ነገር በኢየሱስ ስም አሁን ራሱ የተለቀቀ ነው ያለው።
ይህን ቃል እየሰማችሁ የተያዘ ነገር እየፈረሰ እነሆ እየተፈረሰ እየተለቀቀ ነው ያለው። I feel it. Holy Spirit feel አደርጋለሁ። ራሴም ለእናንተም የሆነ የተለቀቀ ነገር ቃል ነው እየተለቀቀ ያለው።
አሜን።
የእግዚአብሔር ቃል እየወደቀብሽ ነው ያለው። የእግዚአብሔር ቃል እየመጣብህ ነው ያለው። ሰይፍ ነው እየመጣ ያለው። የተፈታ ያለ ነገር አለ። ከሰለሞን የሚበልጥ በዚህ ያለ ኢየሱስ። ሃሌሉያ አሜን። ክብር ለጌታ ይሁን። ስለዚህ ዛሬ ይኸው ሌዋታን ዓለምን ይዞ ነው ያለው በመተቱ በድግምቱ። ይገርማችኋል። እኛ እኮ ብዙ እግዚአብሔር አይናችን ቢገልጥ ብዙ ነገር ነው የምናየው። ሌዋታን መተቱን ድግምቱን በምን ያስተላልፋል ስንል በቁሳቁስ ያስተላልፋል። በልብስ፣ በጫማ፣ በቀለበት ላይ ያስደገመ የምታዩት ነው በየሚዲያው፣ በአገር ቤትም በዚሁም ዓለም ላይ በተለያየ ልብስ ይሰጣል። በዛ አስደግሞ ያን የለበሱ ከንቱ ይሆናሉ። ያን ጫማ ይሰጣቸዋል። ያን ጫማ ያደረጉ በቀን ምስቅልቅላቸው ይወጣል። ፓንታቸውን ሰርቀው ያስደግሙበታል። መካን ይሆናሉ። በቁሳቁሳቸው ላይ ገንዘብ ላይ ወስደው ተበድረው መልሰው ይሰጣሉ። በገንዘቡ ላይ ድሃ ያደርጓቸዋል። እንዴት እንደሚሰራ ሌዋታን ጠማማ እባብ። ለዚህ ነው ጠማማ የተባለው። እግዚአብሔር ይገስጸው፣ እግዚአብሔር ይገስጸው። ጠማማ እባብ ብዙዎችን ባዶ አድርጓል። ይሰራሉ ከንቱ፣ ይደክማሉ የለም። ለምን? ተሟርቶባቸዋል፣ ተመትቶባቸዋል። እንዴት አድርገው አይችሉም። በሚጠጣ በሚበላ ነገር ያበሏቸዋል፣ ያጠጧቸዋል። ደንቃራ በማስቀመጥ በራቸው ላይ ያን ዘለው ሲሄዱ በዛ ይታሰራሉ። በእንስሳት ይለክባቸዋል። በአይጥ፣ በድመት፣ በጥቁር ውሻ እየላከ እየደገመ የብዙዎች ህይወት በአገር ቤት፣ በአሜሪካ፣ በኤዥያ፣ በአውሮፓ፣ በተለይ እዚህ ሀገር ብዙ ነው ወገኖቼ። እኛ ጸጥ ብለናል። ይሄ የሰለጠነ ሀገር ነው ብለናል። ዛሬ ልንገራችሁ፣ ሌዋታን በከፍተኛ የሚሰራው እዚህ ሀገር ምዕራብ ላይ ነው ያለው። ስለዚህ ላነቃችሁ እወዳለሁ። እግዚአብሔር ዛሬ ሌዋታንን በታላቅ ሰይፍ ይቀጣዋል። ተዘጋጅ፣ ተነሱ። ኢየሱስ ጌታ ነው። ይሙቱ ይጥፉ እያለ ይሟትታል።
አሜን።
ትፍታ ትዳሯን እያለ ይሟትታል። ሌዋታን በቃ እንደዛ ሽባ ይሁን፣ ልጆቻቸው መና ይቅሩ እያለ ቀን ይረግማል፣ ልጅ ይረግማል። ኧረ በጌታ በኢየሱስ ስም ተነስ፣ የእግዚአብሔር ሕዝብ ሆይ ተነስ። አንተ ጋር እሳት አለ። ተነሽ፣ ኢየሱስ የሚባል ስም አለ። ከስሞች ሁሉ በላይ ያለ ስም አለ። ማላባሃዶ ሌቤሻ ላቦሳ አንቺ ውስጥ አለ፣ እኔ ውስጥ አለ። ዛሬ ውጋው፣ ምታው፣ ይመታል በኢየሱስ ስም። እግዚአብሔር ባንተ ይገለብጠዋል። ሃሌሉያ አሜን። ስለዚህ ወገኖቼ ሆይ እግዚአብሔር ዛሬ ገዢ ትውልዶች እንድንሆን ይፈልጋል። በሌዋታን ላይ ግዛ ይልሃል። ሌዋታን ተቀጥቷል፣ ተቀጥቷል። እኛ በቀጣው በጌታ ላይ ቆመን እኛም አብረን የሰላም አምላክ ፈጥኖ ሰይጣንን ከእግራችሁ በታች ይቀጠቅጠዋል። እናንተ ስሙን ጥሩ፣ እናንተ ብድግ በሉ፣ እናንተ ተናገሩ። ባላችሁበት የትኛውም ሁኔታ ይለወጣል። በገዢነት ለመኖር ሌዋታን እንዲቀጠቀጥ ፍሬያማ እንድንሆን ምን እናድርግ ስል ሶስት ነገር ባጭሩ ልንገራችሁ። የገዢነት ህይወት፣ የሞገስ ህይወት፣ ሌዋታንን እየቀጠቀጡ የመኖር ህይወት ሚስጥር ሶስት ነገር ልንገራችሁ። ሚስጥሩ ይሄ ነው። ብዙ አማኝ ይሄንን ነገር ቸል ስላለ በህይወቱ ሟርት መጥቶ ልክ እንደ ገላትያ ሰው ይጣበቅበታል። ክርስቲያን ሆነው የገላትያ ሰዎች መጥቶ እላያቸው ላይ መተት አለልን። መተት ያደረገባችሁ ማን ነው አለ ጳውሎስ። ማን ያደረገባችሁ? ክርስቲያን ናቸው እኮ። ፈዛዛ ስለነበሩ መተት መጥቶ እላያቸው ላይ ተቀምጦ ከክርስቶስ ገነጠላቸው። ፈዘዙ፣ አላወቁም ሌዋታን እየሰራ እንዳለ። የነቃ ግን እሱ ላይ አይሰራም። የነቃ ግን ነገሩን ያስለቅቃል፣ በበረከት ይኖራል። ስለዚህ የመጀመሪያው ወገኖቼ ወይ ምንድን ነው? በኪዳኑ ጸንቶ መቆም ነው። ሁለተኛው አጥብቆ መጸለይ ነው። ሶስተኛው ቃሉን ማወጅ ነው። ይሄ ቀለል ያለ ነገር ነው፣ ሁሌ የምናደርገው ግን ጠበቅ እንድታደርጉት ነው የምነግራችሁ። ሌዋታን በአንተ ይቀጣል፣ ግን ምን አድርግ? በኪዳኑ ውስጥ ጸንቶ መኖር ነው። ለኪዳን ህዝብ ነው ሌዋታን የሚሸነፈው፣ ለሌላ ህዝብ አይችልም። ውሸት ነው። ጌታ የሌለው አጋንንት አስወጣለሁ ቢል ውሸቱን ነው። እዛው ወጥቶ እዛው ነው የሚገባበት። የኪዳን ህዝብ ግን በክርስቶስ በአዲሱ ኪዳን ያለ ሰው በኪዳኑ ጸንቶ ከቆመ ወገኖቼ ቀንበር ይሰበራል። አሜን ሃሌሉያ። ብዙዎቻችን ከኪዳን ውጭ ነበርን። ብዙ መርገም ሲሰራብን ቆይቷል። ወደ ጌታ መተን መርገማችን ተሰበረ። ሃሌሉያ። አንድ ሰው የማውቀው ነበርና ይሄ ሰው የሚገርማችሁ በዚህ በአገር ቤት ገጠር ውስጥ እያለን 10 ሚስቶች አግብቷል። በጉራጌው ሀገር ላይ 10 ሚስቶች፣ 10ሩ ሚስቶች በ3 ወራቸው ባገባት በ3 ወር ትሞታለች አለ። ደግሞ ቆይቶ ሌላ ያገባል። እንደዚሁ እያለ ነው 10 ሚስቶች በቃ እንዳለ የመርገም መንፈስ ስለነበር አይሁንለት ተብሎ በ3 ወር ትሙት ተብሎ ተደግሞ ስለነበር ይገባሉ ያላወቁ እያገቡ እየሞቱ። በ11ኛው ጌታ ደረሰለት። ኢየሱስ ክርስቶስን ተቀበለ፣ መርገም ተሰበረ። ከዛ ከ11ኛው ጋር ጸንቶ እግዚአብሔር ፍሬ ሰጠው። ሃሌሉያ። ዛሬም የዘር ማንዘር መንፈስ በኢየሱስ ስም ተሰብሯል። አሁንም የቀረ ቢኖር ይሰበር በክርስቶስ ስም። እናንተ በጌታ ስትሆኑ መርገሙ ተሰብሯል፣ እትብቱ ተቆርጧል፣ በእናንተ ላይ አይሰራም። ወደ ኪዳን ሲመጣ ያ ሰውዬ ነፃ ወጣ። እኛ ምን እንሆን? በእውነት እንከተለው። አጋንንት ይወጡልናል። እንደ አስቄዋ ልጆች መሆን የለብንም። በሁለት ሐሳብ ወይ በማስመሰል የሚኖሩ ሰዎች ይጠቃሉ። ውጣ በጌታ በኢየሱስ ስም ሲሉ የአስቄዋ ልጆች ብድግ አለና ጳውሎስን አውቀዋለሁ፣ አጵሎስን አውቀዋለሁ፣ ኢየሱስን አውቀዋለሁ፣ እናንተ ማናችሁ ብሎ ያዛቸው ይላል። አጋንንቱ እንኳን ሊወጣላቸው ሌዋታን አሳደዳቸው። ጨርቅ ልብሳቸውን ጥለው ነው የሸሹት። ለምን? ህይወታቸው የተስተካከለ አልነበረም። በኪዳን ውስጥ ገብተው የጸኑ ሰዎች አልነበሩም። በስምና በልምድ ይመላለሱ ስለነበረ ሌዋታን በረታባቸው። ዛሬም በልምድና በስም የሚመላለሱ ሌዋታን ይበረታባቸዋል። ሌዋታን ይጠነክርባቸዋል። ዛሬ ወገኖቼ ሆይ በኪዳኑ straight forward ጸንተን እንቁም። እግዚአብሔር ከኛ ጋር ነው። መተት አፍራሽ ነን እንጂ መተት የሚሰራብን አይደለንም። አፍራሽ እንጂ የሚሰራብሽ አይደለሽም። ኧረ አሜን። እግዚአብሔር በአንተ ሌዋታንን ይቀጣል። የተያዘው ነገር ይለቀቃል።
አሜን።
ሃሌሉያ።
አሜን።
ሁለተኛው አጥብቆ መጸለይ ነው። Strong prayer፣ prayer ያስፈልጋል። በዚህ ዘመን የተረሳ ነገር ቢኖር ጸሎት ነው። ጸሎታችን አንድ አፍታ ብድግ ብሎ በስመ አብ ወወልድ ወመንፈስ ቅዱስ በሰላም አውለኝ ብለን ብቻ ነው የምንሄደው። እንዲህ አይነቱ ጸሎት ሌዋታንን ወገኖቼ ሆይ አያርቅልንም። ሌዋታን የሚመታው አጥብቀው በሚጸልዩ ነው። ኤጳፍራ በጸሎቱ ስለ እናንተ ይጋደላል። ጸሎት ኃይል አለው። ለዚህ ነው የምንጸልየው። በእንዲህ አይነት ministry ለሰዎች የምንጸልየው ጸሎት ኃይል ስላለ ነው። የጻድቅ ሰው ጸሎት በስሯ እጅግ ኃይል ታደርጋለች። እኔ ለእናንተ ስጸልይ ቀንበር ይሰበራል። እናንተ ለእኔ ስትጸልዩ ኃይል ይሆናል። ስለዚህ አንዱ ለሌላው መጸለይ፣ አንዱም ደግሞ በራሱ መትጋት፣ እንዲህ አይነት ጸሎቶች ሌዋታን እንዲመታ ያደርጋል። ብዙ ሰዎች የሌዋታን ቀንበር ከላያቸው ተሰብሯል በወንድሞች በእህቶች ጸሎት። ስለዚህ ጸልዩ፣ አትጸልዩ፣ ከሰዎችም ጋር በአንድ ልብ ጸልዩ፣ ይሰበራል። ኢየሱስ 18 ዓመት አካሏን ያጎሳቆለ ያቺ ሴት እጅ ጭኖ ለ13 ዓመት ያሰቃያትን ያን የጎባጣነት መንፈስ እጅ ጭኖ ውጣ አለው። የድካም መንፈስ ተመልከቱ። እቺ የኪዳን ሕዝብ ሆና ሳለ፣ የአብርሃም ዘር ሆና ሳለ ያ የድካም መንፈስ ጀርባዋን አግብጦ ሐኪም ሲያየው የጀርባ ህመም ነው ይላል። ነገር ግን መንፈሱን ያጎበጣት። ኢየሱስ መጣና ጭኖ ውጣ ሲለው ወጣ። የድካም መንፈስ የጮኸ ነገር የለም፣ ግን spirit ኡ በድካም መተቱ በድካም መጥቶ አግብጧት ረጅም ዘመን እችን ሴት አቆይቷታል። ኢየሱስ መጣና እችን ሴት ነፃ ወጣት። ክብር ለኢየሱስ ይሁን። 18 ዓመት ሙሉ ጎባጧን ሴትዮ ኢየሱስ ነፃ ወጣት። ዛሬ መንፈሱ ሲመታ ጤና ይለቃል። መንፈሱ ሲመታ በሰዎች ላይ ያለ እውርነት፣ ዲዳነት፣ ደንቆሮነት ይመታል። ሌዋታን ያስራል ጤንነትን። ሌዋታን ብዙ ነገር ያበላሻል። ወጋው ዛሬ በኢየሱስ ስም። ሂድ፣ እግዚአብሔር እሳት ይብላው። ሃሌሉያ። ሌላው የመጨረሻው እንግዲህ ምንድን ነው ወገኖቼ? ሁለተኛው ላይ አንድ የምጨምረው ይዘጋል፣ ያሳብዳል። ያንን ሰው አሳብዶ መንገድ ላይ ጣለው። ጴጥሮስን ዘጋበት፣ ወደ ራእዩ እንዳይመጣ ሌዋታን በሄሮድስ ውስጥ አድሮ ዘጋበት፣ ቆለፈበት። እንዴት ይውጣ? ገና ለዓለም ሁሉ ትሄዳለህ የተባለው ዘግቶ አስቀመጠው። ሲጸልዩ በማርያም ቤት ብርቱ ጸሎት ሲደረግ ጌታ መልአኩን ላከ። የወህኒው መዝጊያ ሰበረ፣ የሌዋታን ስራ ፈረሰ። ጴጥሮስ ወጥቶ ሄደ። ዛሬ ወደ vision ሽ እንዳትደርሽ፣ ወደ ራእይ ፍጻሜ እንዳትደርስ ትግል አለ አይደል? ትግል አለ። ሌዋታን ዝም ብሎ አልጋ በአልጋ አይደለም ክርስትና። ራእይ መሄድ ዝም ብሎ አይደለም፣ ትግል አለ። ዛሬ በትግል ውስጥ ያላችሁ፣ ነገራችሁ ተቆልፎባችሁ የተቀመጠ፣ ከዚህ በኋላ ዋጋ የለውም ያላችሁ፣ ዛሬ ጌታ ጣልቃ ይገባል። የሌዋታን ኃይል ይሰበራል። እነሆ ከተዘጋሽበት ያወጣሻል። ተቆልፎ ካለበት ነገር ያወጣል። የተወሰደ ምርኮ ጌታ ይመልሳል። አዲስን ነገር ያደርጋል። እሱም አሁን ይበቅላል። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። ክብር ለኢየሱስ ይሁን። በመጨረሻም ቃሉን አውጁት፣ ኢየሱስን አውጁት። ሌዋታን የሚመታው ኢየሱስ ሲታወጅ፣ ሌላ ወሬ አይደለም።
በሐዋርያት ሥራ ምዕራፍ 8 ላይ ፊልጶስም ወደ ሰማርያ ሄዶ ኢየሱስን ሰበከላቸው ይላል። አይገርማችሁ? ሰማርያ ከተማ ላይ ሄዶ ክርስቶስን ሰበከው ይላል። የሌዋታን ኃይል የሚሰበረው እህቶቼና ወንድሞቼ ኢየሱስን ስትሰብኩት ነው። ኢየሱስን ስትናገሩት፣ ስትዘምሩት፣ ሌላ ነገር አይደለም። ኢየሱስን በሰማርያ ሄዶ ይሄ ፊልጶስ ምንም ምዕመን ነው፣ ዲያቆን ነው። ለሆነ አገልግሎት ሄዶ ነው በስደት ምክንያት አንድ ከተማ ላይ እዛ ከተማይቱ ታስራለች በሌዋታን መንፈስ። ከተማይቱን ያስራል ሌዋታን። ሰማርያ ከተማ ሲሞን የሚባል ጠንቋይ ሟርቱ እሱ ላይ ነው ያለው፣ ሌዋታን እሱ ላይ ነው ያለው። ከተማይቱን በሙሉ ተቆጣጥሯታል። በሙሉ የከተማውን ሕዝብ ግማሹን ሽባ፣ ግማሹን እውር፣ ግማሹን በአጋንንት ታስሮ በቃ እሱ መተት እያሳያቸው ታላቁ የእግዚአብሔር ኃይል እያሉ እያታለላቸው ነበረ። ከተማን ያስራል ሌዋታን። ያላችሁበት ከተማ ላይ እስራት አለ። እኔ ያለሁበት ከተማ ላይ እስራት አለ። ህዝብን ያስራል። ያልነቃች ቤተክርስቲያን ትታሰራለች፣ ትደነዝዛለች፣ እንደ ሎዶቅያ ያደርጋታል። ጥሰሽ ውጪ፣ ጥሰህ ውጣ። ሌዋታን አንዱ ስራው ማደንዘዝ ነው። ስም አለ ሞተሃል አለ ጌታ። በራእይ መጽሐፍ ላይ ያለችውን ቤተክርስቲያን ስም አለ ሞተሃል። ሌዋታን አደንዝዟታል። ስለዚህ ከተማን አስሮ ነበርና ክርስቶስን ሲሰብክላቸው ነፃ ወጡ። የሌዋታን መንፈስ ተመታ። ሲሞን ላይ የነበረው አጋንንት ተወጋ። ዛሬም በኢየሱስ ስም ይወጋ። ባላችሁበት ከተማ ላይ ያለ ሌዋታን የተቆጣጠረ፣ መስሪያ ቤታችሁን የተቆጣጠረ፣ ህይወታችሁን የተቆጣጠረ፣ አካባቢያችሁ ላይ ተጽዕኖ ያደረገ ሌዋታን በብርቱ ሰይፍ የተበላ ይሆን። አሜን፣ ሃሌሉያ። ተመታ፣ ህዝቡ ነፃ ወጣ፣ ታላቅ ደስታ ሆነ ይላል። ታላቅ ደስታ ሆነ። ሌዋታን ሲመታ ነው ደስታሽ የሚመለሰው። ሌዋታን ሲመታ ነው በረከታችን የሚለቀቀው። እስራኤል ያብባል ያጨበጭብማል፣ በፍሬያቸው የዓለሙን ፊት ይሞላሉ። ዛሬ እግዚአብሔር ድምፅ እየሰጠን ያለው ሌዋታን ይመታል። እኔ እግዚአብሔር ጠባቂ ነኝ፣ ሁልጊዜ አጠጣሃለሁ ይላል። ዛሬም በድርቀት ያላችሁ ኑሯችሁን የሚያጠጣ እግዚአብሔር ነው። ሌዋታን ዛሬ ተመታ በኢየሱስ ስም። ዛሬ ተከታተለ፣ ተመታ፣ አጠጣዋለሁ፣ ቀንና ሌሊት እጠብቅሃለሁ ይላል። ሃሌሉያ። ውጊያ ላይ ያላችሁ ጠባቂ አለ። ሌዋታን ይመታል፣ መዞር ይችላል፣ መብቱ ነው። እስኪገደል ድረስ መጨረሻ እሳት ባህር እስኪጣል መዞሩ አይቀርም። እየዞረ ግን ትቀጠዋለህ። እስቲ አሜን ሃሌሉያ። እስቲ አሜን ሃሌሉያ። ይዞራል ነው የሚለው። ዛሬ ደብድበው ዛሬ ተመቶ በቃ አለቀ የሚባል ነገር የለም። ነገ በሌላ ስትራቴጂ ይመጣል። ነገም ትቀጠዋለህ። አሸናፊው ጌታ አንቺ ጋር ነገም ትመቸዋለሽ፣ ነገም ትመተዋለህ። አንድ ጊዜ አንድ ወንድም እንዲህ ብሎ ጠየቀኝ። ሁሌ ይመታል፣ ሁሌ በቃ አያልቅም እንዴ አለ። በቃ ልጅ ነው፣ አያልቅም እንዴ ሁሌ ይባረራል፣ ተመታ፣ ተመልሶ ያው በንጋታዋል። አረ እሱ ይመታል፣ ደግሞ ተመልሶ ይመጣል፣ ተጠናክሮ ኃይል ይዞ ይመጣል፣ ይመታል፣ ይቀጣል፣ ይቀጣል። በአንተ ሁሌ ይቀጣል። ሰኞም ይቀጣል፣ ማክሰኞም፣ ሮብም፣ ሐሙስም በኢየሱስ ስም ትቀጠዋለህ። ይዋረዳል። መጨረሻም እሳት ባህር ይገባታል። አንተ ላይ አይሰራም፣ አንቺ ላይ አይሰራም፣ ሟርት አይሰራም፣ ድግምት አይሰራም። እግዚአብሔር በማደሪያው ላይ አለ። ዛሬ መልእክት አለ። እግዚአብሔር ባንተ ሌዋታንን ይቀጣል። የተያዘው ነገር አሁን ይለቀቃል። አሜን። ክብር ለእግዚአብሔር ይሆን። ታላቅ አምላክ ከኛ ጋር አለ። አሜን ነው። ታላቅ አምላክ ነው ከኛ ጋር ያለው። የኤርትራ ባህር የከፈለ አትፍሩ። ዛሬ በፍርሃት ያላችሁ፣ በድንጋጤ ያላችሁ፣ በተለያየ ነገር ያላችሁ ታላቅ አምላክ አለ። ሃሌሉያ። ሌማት ራዳላባጎላባስ። እስቲ ጸልዩ። አጭር ደቂቃ እንጸልያለን። ፈውስ ሆኗል። ራሱ ቃል ሲሰበክ ተፈውሳችኋል። የብዙዎቻችሁ ነገር ቀንበር ተሰብሯል። I believe it። በውስጤ በመንፈሴ መሰክርልኛል። ፈውስ ሆኗል። ይህን ቃል በሰማችሁ ላይ ዛሬ ሌዋታን ተቀጥቅጧል። ሌዋታን ተደብድቧል። እግዚአብሔር ኃይል ባንቺ ላይ መጥቷል። የእግዚአብሔር ኃይል በእናንተ ላይ ነው። ሃሌሉያ። አሜን አሜን። ባላችሁበት አሁን ጸልዩ። ምንድን ነው ነገርሽ የተያዘው? የተያዘባችሁ ነገር ምንድን ነው? ቤታችሁ ላይ በልጆቻችሁ ነው፣ በእናንተ ነው ተይዞ ያለ ነገር። ዛሬ እግዚአብሔር እነሆ ሌዋታን ይቀጣል። ረጅም ዘመን ይዞ የተቀመጠ ይቀጣል። የተያዘ ይለቀቃል። ፍሬ በፍሬ ይሆናል። እግዚአብሔር አለ። ሃሌሉያ። ጸልዩ ባላችሁበት። ሌፕሮሳማጄላ ፖራ የእግዚአብሔር መንፈስ ሃሌሉያ።
የእግዚአብሔር